ሰላም ጤና ይስጥልኝ ተወዳጆች የሰውቲዩብ ቤተሰቦች፣ እጅግ በጣም የማከብራችሁ፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛላችሁ። ስለ personal development trainings አጠቃላይ ሀሳብ፣ መሰረታዊ ነገሮችንም በዛ ውስጥ ወስደን ስለመጠቀም ትንንሽ አንዳንድ ነገሮችን እላችኋለሁ በዛሬው ፕሮግራሜ። ስለዚህ ጠቅለል ያለ እንደ ዓለም አቀፍ ደረጃ በዚህ ወቅት ብቻ ሳይሆን ከአሁን በፊትም personal development ወይም ደግሞ የግል ስብዕና ግንባታ ወይም የግል ስብዕና ማበልጸጊያ የሚባሉ ትምህርቶች ላይ ብዙ ሰዎች፣ ብዙ የማህበረሰብ ክፍሎች በጣም ብዙ ተአምር የሚመስሉ ውጤቶችን አስመዝግበው አርአያ ሆነው ተሞክሯቸውን ሲያካፍሉ በተለያየ መድረክ በእርግጠኝነት እንመለከታለን። አብዛኞቻችን ተመልክታችኋል። ይህ እንዴት ነው የሚሰራው? ለምሳሌ በመደበኛው ትምህርት ቤቶች እየሄድን የምንማራቸው ትምህርቶች እና እንዲህ አይነት ደግሞ የግል ስብዕናን የሚገነቡ ማበልጸጊያ ስልጠናዎች፣ የግል ስብዕና መገንቢያ ወይም ማበልጸጊያ ስልጠናዎች እኛ ህይወት ላይ እንዴት ነው ልንጠቀማቸው ልንሰራባቸው የሚገባው የሚለውን ነገር በጣም በአጭሩ ማለት ነው ለማስቀመጥ ነው። ለምንድን ነው ይህን ማስቀመጥ ያስፈለገው? ብዙ ቻናሎች ላይ ተመልክታችሁ ከሆነ በዓለም አቀፍ ደረጃ በጣም ሰለጠኑ በምንላቸው ዓለማትም እንዲሁም ደግሞ ገና ናቸው፣ በመሰልጠን ላይ ናቸው የሚባሉ ሀገራት ላይ ልክ እንደ ኢትዮጵያ እንደ ሀገራችን በጣም ጥቂት ናቸው። ነገር ግን ተጽዕኗቸው ሰፊ የሆነ መልእክት የሚያስተላልፉ ግለሰቦችን እንመለከታለን። በትክክል በህይወታቸው ተግብረውት የተጠቀሙበትን ያካፍሉናል ማለት ነው። ይህንን ሲያደርጉልን ታዲያ ቪዲዮዎችን በተለያየ መንገድ እየሰሩ ወደኛ ሲያቀርቡልን በዋናነት እኛ ማስተዋል ያለብን ሶስት መሰረታዊ ሂደቶች አሉ። የመጀመሪያው የግድ ከነዚህ ጉዳዮች፣ ከነዚህ ትምህርቶች፣ ከነዚህ ስልጠናዎች ወይም ተሞክሮዎች ለመጠቀም፣ ምክንያቱም እንድንጠቀምባቸው ስለሆነ ወደኛ የሚለቀቁት ይህንን ቪዲዮ ጨምሮ ማለት ነው። አሁን እንትና እንደዚህ እንደዚህ የምናውቀው አይደል ወይ፣ እንትና ደግሞ እንደዚህ ከዚህ ተነስቶ እኮ ነው፣ እንትና ደግሞ እንደዚህ ነው ምናምን ምናምን፣ እንትና አጭበርባሪ ነው፣ እንትና እንደዚህ ነው፣ እንትና ታማኝ ነው ምናምን፣ ለሱ ማጨብጨብ ለዛኛው ምናምን ሳይሆን እንደዚያ እንድናደርግ አይደለም። ወይም ልክ እንደ art ስራዎች እንድናደንቅ ምናምን በየጊዜው የሆነ እየደጋገምን እንድንዝናናባቸው አይደለም እነዚህ አይነት መልእክቶች የሚተላለፉትና በዋናነት የመጀመሪያ ተቀዳሚ ዓላማቸው ዓላማ እንዲኖረን ነው። የምንፈልገውን በትክክል እንድናውቅ ነው ዋና target ኣቸው ማለት ነው። ስለዚህ እኛ የምንፈልገውን በትክክል ለማወቅ ብንጠቀምባቸው ከተዘጋጁበት ከመሰረታዊ ሀሳባቸው ተጠቃሚ ለመሆን አንድ እርምጃ ወደፊት ተራመድን ማለት ነው። ያለዛ ግን አሁን እያየን ብቻ እንዳልኩት ለማድነቅ ለመዝናናት ምናምን አይሆኑም። እነዚህ መዝናኛም አይደሉም ሲጀምር፣ ህይወትን በትክክል ለመቀየር የሚጠቅሙ ስለሆኑ ቁጥር አንድ የሚጀምሩት ደግሞ ዓላማችንን ማወቅ ላይ እንድንሰራ ነው። ራሳችንን ማወቅ ላይ፣ የምንፈልገውን በትክክል ማወቅ ላይ ጀምሮ እንድንሰራ ነው። በነገራችን ላይ ብዙ ሰው ያማርራል። ብዙ ሰው ደስ የሚል ነገር ላይናገር ይችላል ስንመለከት ማለት ነው። በህይወታችን ራሳችንንም ጨምሮ እኔ እንደዛ ነበርኩኝ። ስለዚህ በእርግጠኝነት ብዙዎቻችንም የምንጋራው ነገር ነው። ማለት ህይወት አልጋ ባልጋ አይደለችም፣ ይታወቃል። እሱ ያለንበት ፕላኔት መሬት ነች፣ ገነት አይደለችም። ስለዚህ ምን አለ? ፈተና አለ፣ መውጣት መውረድ አለ፣ መነቀፍ መወደስ አለ ምናምን፣ ግልጽ ነው። ይህ ሁሉ አለ ሁላችንም ጋር ማለት ነው እኩል። ነገር ግን ምንድን ነው በዋናነት ከእንዲህ አይነት አኗኗር፣ ተመሳሳይ ከሆነ አኗኗር ወጥቼ ዓላማዬን አውቄ ወደ ተሻለ ደረጃ ራሴን፣ ቤተሰቤን በስሜት ደረጃ ጀምሮ፣ በሀሳብ ደረጃ ጀምሮ ማለት ነው፣ ዋናው እሱ ስለሆነ በአመለካከት ደረጃ ጀምሮ፣ ከዛ ጀምሮ ማህበረሰቤን፣ ሀገሬን የተሻለ ላገለግል፣ የተሻለ ልጠቅም፣ የተሻለ ደስታ ልፈጥር ወይም ደግሞ የተሻለ ውስጥ ሰላም ያላቸው ሰዎች በዙሪያዬ እንዲኖሩ፣ የተሻለች የተረጋጋች ሀገር እንድትኖረኝ የምሰራው ብላችሁ ሁልጊዜ ትጠይቃላችሁ፣ በእርግጠኝነት ማለት ነው። ስለዚህ ምንድን ነው ማድረግ ያለብኝ ካላችሁ የመጀመሪያው personal development trainings የሚሰጧችሁ በረከቶች የመጀመሪያው ራሳችንን እንድናይ ነው። ብዙ ችግሮች የሚመነጩት ከዚህ ነው በነገራችን፣ ራስን ካለመመልከት ማለት ነው። ስለዚህ ራሳችንን እንድንመለከትና በተለይ ማን ነኝ፣ ምን አለኝ አቅም፣ በዙሪያዬ ምን አለ፣ የት ድረስ መጠቀም እችላለሁ፣ የት ድረስ ነው የመስራት አቅሜ፣ የት ድረስ ነው የማወቅ አቅሜ፣ የት ድረስ ነው ተጽዕኖ የመፍጠር ገደብ አለ ወይ፣ ምንድን ነው ማድረግ የምችለው? መቼ ነው ማድረግ ያለብኝ? የሚሉ ነገሮችን ከራስ ጋር በመነጋገር፣ ከዛ ምን አይነት ዝግጅት ላድርግ፣ የትኛውን እውቀት ነው ማወቅ ያለብኝ፣ የትኛውን መጽሐፍ ላንብብ፣ የትኛውን ሰው ላማክር ለዚህ ዓላማ እያላችሁ ትቀጥላላችሁ ማለት ነው። ስለዚህ መጀመሪያ ዓላማን ማወቅ፣ ፍላጎትን መረዳት፣ ይሄ ሌሎቹ ሰዎች አይደለም በነገራችን ላይ፣ እሱ ሁለተኛ ጉዳይ ነው። ራሱን የቻለ አንድ ከፍታ ነው። ግልጽ ነው። ሌሎቹ ሰዎች በዙሪያችሁ ያሉ ሰዎችን መረዳት ከቻላችሁ በጣም ትልቅ ነገር ነው። የመጀመሪያው ግን እሱ ሁሉ የሚመጣው በዙሪያችሁ ያሉ ሰዎችን፣ ያሉ ማህበረሰብ ክፍሎችን መረዳት ላይ የምትደርሱት፣ የምንደርሰው ማንን ስንረዳ ነው? ራሳችን ውስጣችንን ስንረዳ ነው። በተለይ ነገሮችን የምናደርግበትን ምክንያት ስናውቅ ነው። ያኔ በዙሪያችን ያሉ ሰዎችንም ምን ማለት እንጀምራለን? መረዳት እንጀምራለን። ለምን? ልክ እንደኛው ሰዎች እንደሆኑ ስለምናውቅ፣ ልክ እንደኛው የራሳቸው የሆኑ ፍላጎቶች፣ የሚያውቋቸው ወይም የማያውቋቸው ዓላማዎች እንዳሏቸው ስለምናውቅ እናከብራለን፣ እንረዳለን በዙሪያችን ያሉ ሰዎችን። ያኔ ምን ይኖራል? መከባበር፣ መፋቀር፣ ሰላም እየበዛ ይሄዳል ማለት ነው። ከዛስ እኛን ዓላማ ብቻ የምናሳድድ ሳንሆን የሌሎችንም በዙሪያችን ያሉ ሰዎችን ዓላማ እንዲያሳኩ ማገዝ፣ መተጋገዝ፣ መደጋገፍ እንጀምራለን ማለት ነው። ያ ደግሞ የተሻለ environment ይፈጥራል። የተሻለ ደስ የሚል የስራ የሽኩቻ የፉክክር ሳይሆን የስራ መንፈስ፣ የጋራ ስራ፣ የቡድን ስራ መንፈስን ለመገንባት ያግዘናል ማለት ነው። በዚያ ውስጥ የማይሳካ ነገር የለም፣ በጋራ ማለት ነው። ስለዚህ ዓላማችንን ማወቅ ላይ ያግዙናል። እኛ በጣም ልንጠቀም የምንችለው እዚህ ጋር ቆም ብለን ይህን ተመለከቱ፣ የእንትናን motivational speech ተመለከቱ፣ የእንትናን አነቃቂ ንግግር ብቻ ሳይሆን ተሞክሮውን ጭምር ተመለከቱ፣ የእንትናን መሰረታዊ መርሆች ለስኬት ብሎ የሚያስተምራቸውን success coach ላይ መሰረታዊ ህጎች ምናምን ተማርኩ። አቤት ጎበዝ ነው፣ አቤት ችሎታው ሳይሆን ከዛ ውስጥ ምን ተማርኩ? ምንድን ነው የምተገብረው? ከዛሬ ጀምሮ ምንድን ነው ማቆመው የማልተገብረው? To do እና not to do ብለን እንለያለን። በዛ ውስጥ በጣም እንጠቀማለን። ያን ያየንበት ሰዓት አልባከነም ማለት ነው። በፍጹም ያየንበት ገንዘብ አልባከነም ማለት ነው። የወሰድነው ጊዜ በጭራሽ አልባከነም። ይህንን ካደረግን በኋላ ከዛ ዓላማችን ጋር የሚሄዱ ፕሮግራሞችን፣ ቻናሎችን፣ በተለያየ መንገድ ጓደኞችን ብቻ ለህይወታችን እንጠቀማለን ወይም ከነሱ ጋር ጓደኝነት እንመሰርታለን። ተሞክሯቸውን እንወስዳለን። በነገራችን ላይ የብዙ ስኬታማ መንገድ ላይ ያሉ ወይም ተሳክቶላቸዋል የምንላቸው ሰዎች ህይወት ብዙ መጽሐፍ አንብበው፣ በተለይ ደግሞ ተግብረው፣ ብዙ ስልጠናዎች ወስደው ተግብረው ራሳቸው ላይ ውጤት ያመጡ ስለሆኑ ልክ ጁስ እንደመጠጣት ነው። ብርቱካን ልጦ መብላትና የብርቱካን ጁስ መጠጣት ሁለቱ እኩል አይደለም። የትኛው ነው የሚቀለው? ግልጽ ነው። ጁሱን መጠጣት ይቀላል። ስለዚህ በጣም ብዙ መጽሐፍት ከማንበብ ጋር ስታወዳድሩት የብዙ ሰዎችን ተሞክሮ ማዳመጥ የተሳካላቸውን ማለት ነው። ጀግና ከሆንን፣ ጀግና ከሆናችሁ ወደኩ ብለው የሚያማርሩትን መስማት ይቻላል። ምን ለማድረግ? በተቃራኒው ለመስራት። እነንትና እንዲህ እንዲህ አድርገው ከወደቁ እኔ ደግሞ ያን የወደቁበትን ባለማድረግ ማሳካት ስለምችል ማለት ነው። ስለዚህ ተሞክሯቸውን መውሰድ እንጀምራለን። እውነት ይቻላል የሚለውን ማለት ነው። ዓላማ ይቻላል ግን ምናምን የሚለውን ነገር በቃ ውስጣችሁ እንዲያምንላችሁ ከፈለጋችሁ፣ በቀላሉ ማታምኑ ከሆነ ማለት ነው። ከዚያስ በኋላ ለጽናት ምንድን ነው? በቃ ቀጣይነት ስለሆነ በህይወታችሁ ጠቃሚው ነገር ዓላማችሁን ማወቅ ብቻ አይደለም፣ dream ኣችሁን ማወቅ ብቻ አይደለም፣ purpose of life ኣችሁን ማወቅ ብቻውን አይደለም፣ የሚያስፈልጋችሁን ዝግጅት ማድረግ ብቻውንም አይደለም። ያን ካደረጋችሁ በኋላ ጉዞውን መጀመርና መጓዝ ያስፈልጋል፣ መቀጠል ያስፈልጋል፣ consistency ያስፈልጋል፣ በህይወት ውስጥ ጽናት ያስፈልጋል። ስለዚህ ለጽናት ደግሞ በቃ መጽናት ያስፈልጋል። ለጽናት የጸኑ ሰዎችን እያዩ፣ ጸንተው ውጤት ያመጡ ሰዎችን እየተመለከቱ፣ ዓላማን እየተመለከቱ፣ ግልጽ ነው፣ መቀጠል ያስፈልጋል ወደፊት። ምክንያቱም ዓላማችንን ካስቀመጥን ካወቅነው በኋላ በቀጥታ ሄደን እንደርስበታለን ማለት አይደለም። ቀይ ምንጣፍ አይደለም የሚነጠፍልን። ምንድነው ያለው? በመሀል ብዙ ውጣ ውረድ አለ። ደረስኩ ስትሉ ይሄን ነበር የምፈልገው በቃ አሳካሁት ልትሉ በጣም ትንሽ ሲቀራችሁ ወደኋላ የሚመልሳችሁ ነገር ይገጥማችኋል። በንግዱ ዓለም እንደዛ ነው። በጤናችሁ እንደዛ ነው። በማህበረሰባዊ interaction ኣችሁ፣ በቤተሰባዊ ህይወታችሁ፣ በትዳር ህይወታችሁ፣ ልጆች ስታሳድጉ ምናምን፣ በአጠቃላይ በትምህርት ህይወታችሁ ሁሉም ነገር እንደዚህ አይደለም። በቃ አልጋ በአልጋ እንደጠበቃችሁት ምናምን አይደለም። መጽሐፍ ላይ እንዳነበባችሁት አይደለም። ሰዎች በህይወታቸው ተሞክሯቸው እንደነገሯችሁ ሁላ ላይሆን ይችላል። የእናንተ ሌላ ነው።
ምክንያቱም እናንተ አመለካከታችሁ ሌላ ነው፣ አስተሳሰባችሁ ሌላ ነው፣ እናንተ ሌላ ናችሁ። ስለዚህ የእናንተ መንገድ፣ የእናንተ ፈተና፣ የእናንተ ስኬት ከሌሎች ጋር እኩል እንዲሆን እንዲፎካከር ምናምን አታስቡ፣ አታወዳድሩት። ግልጽ ነው። እናንተ በቃ እናንተ ናችሁ፣ ሌሎች ደግሞ ሌሎች ናቸው። ስለዚህ መንገዳችሁን ይዛችሁ ቀጥሉ። ማንንም አትጉዱ። በዚህ መሀል ሰዎችን ውደዱ፣ አክብሩ። ይሄ ሲሆን በእርግጠኝነት የማንደርስበት ስኬት አይኖርም ማለት ነው። ሀገርን መቀየር በጣም ይቻላል፣ ግን ከማን ስንጀምር? ከራሳችን ስንጀምር። ማህበረሰብን መቀየር ይቻላል፣ ከማን? ከራሳችን ስንጀምር ማለት ነው። በተለይ ከአስተሳሰባችን ከአመለካከታችን ስንጀምር ማለት ነው። ቅን ስንሆን ቤተሰባችንን መቀየር ይቻላል፣ ግን ከማን ስንጀምር? ከራሳችን ስንጀምር። የምናይበት እይታ፣ የምናስብበት እሳቤ፣ ባህላችን፣ ፊሎሶፊያችን ሲቀየር ሲስተካከል ይቀየራል፣ ይቻላል። የማይቻል ነገር በፍጹም የለም። ስለዚህ የ personal development trainings ወይም ደግሞ የግል ስብዕና ግንባታ ስልጠናዎች ጥቅማቸው ይህን ያህል ነው። እጅግ በጣም ወሳኝ ናቸው። ከመደበኛው ይሄ አስኳላ ብለን የምናስበው ያለ የለ ትምህርት ከታች ጀምሮ እስከሆነ ድረስ የምንማረው እንዳለ ሆኖ ነገር ግን ጎን ለጎን በጣም ወሳኝ ናቸው። የክህሎት ማበልጸጊያ፣ ራስን መገንቢያ ስልጠናዎች በጣም ወሳኝ ናቸው። ያ ካልሆነ በነገራችን ላይ አንድ መንገድ ላይ ያገኘነው እውቀት የተገደበ ነው እና ሙሉ አያደርገንም። ስለዚህ ዘርፈ ብዙ መጽሐፍት እንድናነብ፣ ዘርፈ ብዙ እውቀቶችን እንድንጎበኝ፣ እንድንጋራ በዓለም ካለ ማህበረሰብ ጋር፣ ዛሬ ደግሞ ቴክኖሎጂ ክፍት ነው። ያ እንድናደርግ ክፍት ስለሆነ ያንን እድል መጠቀም የሁላችንም ኃላፊነት ነው የሚሆነው። በዚህ ሰዓት ይህንን እየተጠቀሙ መቆዘም አይቻልም። በጣም ነውር ነው። ምክንያቱም ውጤቱ ጥሩ ስላልሆነ ጤናችን ላይ፣ እያንዳንዱ ነገራችን ላይ፣ ገቢያችን ላይ፣ በህይወታችን ደስታችን ላይ፣ እርካታችን ላይ፣ የውስጥ ሰላማችን፣ የውስጥ መረጋጋታችን ላይ አሉታዊ ዋጋ ስላለው መቆዘም በፍጹም የለብንም። ደስተኛ መሆን ነው፣ ማመስገን ነው፣ ቅን መሆን ነው፣ ሰዎች ጋር ጥሩ የሆነ ግንኙነት መመስረት ነው። መጥፎ ነገር እንኳን ቢመጣ ወደኛ በመልካም መመለስ ነው። ችግር በችግር አይፈታም በፍጹም እና please እንበርታ፣ እንጠንክር ለማለት እወዳለሁ። በዚህ angle እንግዲህ ከአሁን በፊት የለቀኳቸው ቪዲዮዎችን በደንብ ፈትሿቸው፣ አስተያየት ስጡባቸው፣ ተማሩባቸው፣ እንማማርባቸው። በእርግጠኝነት እናንተ ሀሳቦች መስማት በጣም ያጓጓኛል፣ እንድማርባቸው በጣም ያግዙኛል እና እባካችሁ ሳትሰስቱ ሀሳቦቻችሁን ስጡኝ። የምታውቁኝ ትኖራላችሁ፣ የማታውቁኝ ደግሞ በጣም በቅርብ ቀን ስለ እኔ ብዙ ነገሮችን share አደርጋችኋለሁ። ማነኝ፣ ምን ምን ተጠቀም በ personal development trainings፣ ለምሳሌ በግል ስብዕና ስልጠናዎች በመጽሐፍ፣ በአፍ፣ ከርቀት፣ ከቅርብ፣ ከተለያዩ ሰዎች ምን አገኘው፣ እንዴት ተገበርኩት፣ በህይወቴ፣ በራሴ፣ በቤተሰቤ ምን አገኘሁበት የሚለውን አጋራችኋለሁ። ብዙ ቁሳቁስ አይደለም የምላችሁ፣ በትክክል ህይወት ነው ያተረፍኩበት። ስለዚህ ይሄ ደግሞ በጣም ትልቁ ነው እና ከምታገኟቸው ሁሉ ተሞክሮች በእርግጠኝነት የተለየው በጣም ትልቁ እንደሚሆን በጣም እርግጠኛ ሆኜ እነግራችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ subscribe በማድረግ ማለት ነው። ይህን ቻናል ሰው ነው የሚለው፣ ሰው ሰው ነው የሚሸተው፣ ሰው ሰው የሚሸቱ ሀሳቦች ናቸው የሚንሸራሸሩበት። የግድ ብዙ እንግዶችን እስካሁን ባለመጋበዜ እንደማትታዘቡኝ እርግጠኛ ነኝ። ምክንያቱም ታውቁታላችሁ፣ ያለውን የምትረዱት ነገር አለ የጀመርን ስለሆነ ማለት ነው። እና ወደፊት በእርግጠኝነት በአጭር ጊዜ ትልልቅ እንግዶች የምትሏቸውን እየጋበዝን ብዙ ቆንጆ ቆንጆ ሀሳቦችን ወደ እናንተ ማድረሳችንን እንቀጥላለን። በጋራ ብዙ ነገር እንሰራለን። Like ማድረግ አትርሱ፣ ከወደዳችሁት ማለት ነው ሀሳቡን። እንዲሁም ደግሞ ለወዳጅ ለዘመዶቻችሁ share በማድረግ ሀሳቦቹን እንዲማሩባቸው እንድታነቃቋቸው በጣም አደራ ማለት እፈልጋለሁ። አከብራችኋለሁ። እንኳን ወደ ሰው ቲዩብ በደህና መጣችሁልኝ። እጅግ በጣም አከብራችኋለሁ። መልካሙን ሁሉ ተመኘሁላችሁ። ሰላም።